በሶማሌ ክልል መስጊድ ውስጥ በተፈጸመ ጥቃት ስድስት ሰዎች መገደላቸው ተገለጸ።
ለማለዳ የሱብሂ ሶላት እየተዘጋጁ ሳለ ጥቃት ደረሰባቸው። የታጠቁና ባርቦጎስ የሚባሉ ቡድኖች በመኪና ደርሰው ገደሏቸው።
እስራኤል ዛሬ ከሰዓት በደቡባዊ ሊባኖስ የአየር ጥቃት አደረሰች።
ደንግጠን like መስኮቱ ላይ የሚሆነ ነገር ሲኖር ክፍት አድርጉ ስለተባለ መስኮቱን ዘግቼ ነበረ። መስኮቱን ከፈትኩ because የነበረው የድምፅ እንትን ያስደነግጥ ነበረ።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጊድ ውስጥ ታጣቂዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የአካባቢው የአገር ሽማግሌና ነዋሪዎች ለቢቢሲ ሶማሊ ተናገሩ። ማክሰኞ መስከረም 7 ቀን 2017 ዓ.ም በምስራቃዊ የክልሉ ክፍል በሚገኘው ዶሎ ዞን የተፈጸመው ጥቃት ምክንያቱ በአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተነስቶ ከነበረ ግጭት ጋር ሳይያያዝ እንደማይቀር ተነግሯል። አቂል ሞሐመድ ሞሐሙድ የተባሉ የአካባቢው የአገር ሽማግሌ ጥቃቱ መፈጸሙንና ወጣቶች መገደላቸውን ለቢቢሲ አረጋግጠዋል። የተገደሉት ወጣቶች የሃይማኖት ተማሪዎች መሆናቸው የተገለጸ ሲሆን የሀገር ሽማግሌው በስድስቱ ወጣቶች ላይ የተፈጸመው ድርጊት እጅግ ዘግናኝ ነው በማለት ሀዘናቸውን ገልጸዋል። ወጣቶቹ የተገደሉት ኩጂር በተባለ መስጊድ ውስጥ ለሶላት እየተዘጋጁ ሳለ መሆኑን የገለጹት የሀገር ሽማግሌው ታጣቂዎቹ አነስ ባለ መኪና ወደ መስጊዱ መጥተው በልጆቹ ላይ ጥቃት ፈጽመዋል ብለዋል።
ሌሊት 8 ሰዓት ተኩል ይሆናል። በአካባቢያችን ያልተጠበቀ ክስተት ነው የሆነው። ከዚህ ቀደም እንዲህ አይነት ነገር አልነበረም። አራተኛ በሚባለው ወርድሄር ወረዳ ላይ በነበረ መስጊድ ስድስት መንፈሳዊ አባቶችና የመስጊዱ ኢማም እንዲሁም የአዛን ጥሪ የሚያሰሙት ሙአዚን ነበሩ። ለማለዳ የሱብሂ ሶላት እየተዘጋጁ ሳለ ጥቃት ደረሰባቸው። የታጠቁና ባርቦጎስ የሚባሉ ቡድኖች በመኪና ደርሰው ገደሏቸው።
በጥቃቱ መስጊድ ውስጥ የተገደሉት ስድስቱ ወጣቶች የቀብር ስነ ስርዓት ረቡዕ ዕለት እዚያው ዋርዴር ከተማ መፈጸሙን ነዋሪዎች ገልጸዋል። ግድያው በአካባቢው ነዋሪዎች ላይ ድንጋጤን የፈጠረ ሲሆን ከዚህ በፊት አጋጥሞ የነበረ የጎሳ ግጭትን መሰረት ያደረገ መሆኑን ነዋሪዎች ይገልጻሉ። ከወራት በፊት ወንድማማች በሆኑት ጎሳዎች መካከል ግጭት አጋጥሞ እንደነበር ነዋሪዎች አስታውሰዋል። ባለፈው ዓመት ሰኔ ወር መጨረሻ ላይ ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰዎች ሕይወት ማለፉን አንድ የክልሉ ባለስልጣንና የሰብአዊ መብት ተቆርቋሪ ለቢቢሲ ተናግረዋል። በተጨማሪም በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በወቅቱ ባወጣው መግለጫ በሁለቱ ወንድማማች ንዑስ ጎሳዎች መካከል በተፈጠረው ግጭት የሰው ሕይወት ጠፍቷል ብሎ ነበር። በወቅቱ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አብዲቃድር ረሽድ በተከሰተው ግጭት የሶስት ሰዎች ሕይወት መጥፋቱን ያረጋገጡ ሲሆን በክልሉ የሚሰራው የሰብአዊ መብት ድርጅት የኮሚኒኬሽን ዳይሬክተር አቶ አህመድ መሐመድ ደግሞ ሟቾች አራት መሆናቸውን ገልጸው ነበር። በዚህ ሳምንት በመስጊድ ውስጥ የተፈጸመው ጥቃት ከወራት በፊት አጋጥሞ ከነበረው ግጭት ጋር ሊያያዝ እንደሚችል ተገምቷል። ጥቃቱ ከተፈጸመ በኋላ የክልሉ መንግስት የጸጥታ ኃይሎች በአካባቢው ተሰማርተው የደህንነት ጥበቃና ስለ ግድያው ምርመራ እያካሄዱ መሆናቸውን ነዋሪዎች ገልጸዋል። ክስተቱን በተመለከተ የዶሎ ዞን ኃላፊዎችም ሆነ የሶማሌ ክልል ባለስልጣናት እስካሁን ያሉት ነገር የለም። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ አብዲ ቃድርን ምላሽ ለማግኘት ቢቢሲ በተደጋጋሚ ቢደውልም ምላሽ አላገኘም። የኦሎምፒክ ኮሚቴ ከፍተኛ አመራር በሆኑት በነ ዶክተር አሸብር ወልደ ጊዮርጊስ ላይ በተመሰረተ ክስ ላይ ፍርድ ቤት ዛሬ የእግድ ትዕዛዝ ሰጠ። ፍርድ ቤቱ ዛሬ በዋለው ችሎት የኢትዮጵያ ኦሎምፒክ ኮሚቴ አካውንት እንዲዘጋ ብይን ሰጥቷል። ባልደረባችን አመዩ ይታና የከሳሾች የእነ አትሌት ሻለቃ ኃይሌ ገብረስላሴ ጠበቆች ከሆኑት አንዱ አቶ አያሌው ቢታኔ አነጋግሯል።
ባለፈው ለይግባኙ እግዱ እንዲነሳ ምክንያት ያደረጉት አንደኛው የሰራተኛ ደሞዝ ለመክፈል ተቸግረናል የሚል ስለነበር የሰራተኛ ደሞዝ በስተቀር ሲያቀርቡ የሰራተኛ ደሞዝን መክፈል እንዳለ ሆኖ ሌላው ግን እንዲታገድ ብለን አሁን ታግዷል ማለት ነው።
ከዚህ ቀደም interview ስናደርግዎት በ human trafficking ም እንደሚከሱ ገልጸውልን ነበርና ያ ክስ ተመስርቷል?
ተመስርቷል።
ከዛ በኋላ አንዳንድ የህግ ሰዎችን ሳዋራ ነበርና ጠበቃ በእንደዚህ አይነት ጉዳይ ላይ አንድ የፓርላማን አባል መከሰስ ይችላል ወይ፣ ጉዳዩ የ criminal አይደለም ወይ የሚል ነገር ተነስቷልና እስቲ ቢያብራሩልኝ ፈልጌ ነው።
ፍትሐብሔርን መክሰስ አይከለክለንም። እኛ አንደኛ የፍትሐብሔሩ ላይ ያነሳ ነው ራሱ የተቋሙ ስራ አስፈጻሚዎች የስነ ምግባር ደንብ።
አለ፣ መመሪያ አለ። ያን መመሪያ ስልጣንን ያላግባብ በመጠቀም ለሰዎች trafficking ምክንያት ሆነዋል። ስለዚህ የህግ ጥሰት ፈጽመዋል፣ በፍትሐብሔር ኃላፊነት አለባቸው ነው የእኛ ጥያቄ። ይሄንን ጥያቄ ስናነሳ ግን concerned party ምን ይሆናል ማለት ነው? ወደ ጉዳዩ ይገባል። ምክንያቱም የእኛ የህዝብ ጉዳይ ጥቆማ መስጠት ነው። ገብቶሃል አይደል? የወንጀል ጉዳይ ላይ ጥቆማ መስጠት ብቻ በቂ ነው። ከዛ the next step ፌዴራል ወንጀል ምርመራ ፖሊስ እና ጠቅላይ አቃቤ ሕግ ጉዳዩን ተከታትሎ እልባት መስጠት ነው ማለት ነው። ለዚያም የሚሆን ዝርዝር አቤቱታም ገብቶላቸዋል እና ምርመራው almost ተጀምሯል። ያለመከሰስ መብቱን በተመለከተ እንዴት ይሆናል? እንዴት ያደርጉታል? ምርመራው ይደረጋል። ከዚያ በኋላ በምርመራው ግኝት ላይ በተጨባጭ የሚያስጠይቀው መረጃ መኖሩ ሲረጋገጥ ፓርላማው እንደምታውቀው አሁን መስከረም 24 ይከፈታል። ያለመከሰስ መብቱ ተነስቶ እስር ቤት የማይገባበት ምክንያት አለ ብለን አናስብም። ምክንያቱም የቀረቡት allegation ኖች ቀላል allegation ኖች አይደሉም።
Human trafficking ክስ ተመስርቷል። ግልጽ ነው። ይሄ እርግጥ ነው።
ክስ ተመስርቷል። የፍትሐብሔር አቤቱታ አቅርበናል። የፍትሐብሔር ክሳችን ግልጽ ለዩልን። እዚህ ጋር እናንተም ስትዘግቡ የፍትሐብሔር ክሳችን የፍትሐብሔር ክስ አቅርበናል። ምን ብለን? ስልጣናቸውን ያላግባብ በመጠቀም በሰው ዝውውር ሂደት ላይ ተሳትፈዋል። ስልጣንን ያላግባብ መጠቀም ነው። ይሄ በአስተዳደራዊ ሂደትም በፍትሐብሔርም ተጠያቂ ያደርጋቸዋል ነው የእኛ ክስ። በወንጀሉ ጉዳይ እኛ የክስ አቤቱታ ማቅረብ ነው ሚናችን፣ ወይም ጥቆማ መስጠት ነው። ለማን? የወንጀል ጉዳይ ስለሆነ፣ የወንጀል ጉዳይ ደግሞ on behalf of the public interest ስለሆነ፣ on behalf of the public interest የሆኑ ጉዳዮችን ደግሞ የመከታተልና እርምጃ የመውሰድ ኃላፊነት ያለበት የፌዴራል የወንጀል ምርመራ ዘርፍ አካልና አቃቤ ሕግ ነው ማለት ነው።
ጉዳዩ ግን ቀርቦላቸዋል፣ አውቀዋል። እነሱ detail ኡ ደርሷቸዋል ተከሳሾቹ።
መደበኛ ችሎት ነው ቀጠሮ የሚሰጠው። በዋናው ፍሬ ነገር በተከሰሱበት የህግ ፍሬ ነገር ጉዳይ መልስ እንዲሰጡ ገና ቀጠሮ አልተሰጠም። ዋናው ግን ክሳችን ባለበት ሁኔታ እንቅስቃሴ ቢያደርጉ፣ እንዲህ እንዲህ ቢያደርጉ መብትና ጥቅማችን ስለሚጎዳ ይታገድ የሚለው ላይ ነው እግድ አቤቱታን መሰረት አድርገን የቀረብነው። ግን ፍርድ ቤት ቀጠሮ ለመስጠትም ፋይል ይከፈትና መደበኛ ችሎት ነው የሚቀርበው። መደበኛ ችሎት ከዛ በኋላ ቀጠሮ ይሰጣል። የዛን ጊዜ ክሱ ይደርሳቸዋል ማለት ነው።
አሁን ክሱ ስልጣንን ባላግባብ መጠቀም፣ human trafficking፣
የፋይናንስ issue። የመጀመሪያው ግንቦት 5 2016 ዓመተ ምህረት የተደረገው ጠቅላላ ጉባኤ ሕግና ስርዓትን የጣሰ ስለሆነ እንዳልተፈጸመ ይቆጠርልን ነው፣ ቀሪ ይደረግልን ነው የመጀመሪያው። ሁለተኛው ደግሞ ሰኔ 4 2016 ዓመተ ምህረት የተፈጸመው የስራ አስፈጻሚ ቦርድ ምርጫ ህገወጥ ነው ነው። ሶስተኛው ከመንግስትና ከመንግስት ልማት ድርጅቶች ጠቅላላ ከ200 ሚሊዮን ብር በላይ የተሰጠ ገንዘብ፣ በተጨማሪም ደግሞ ቶኪዮ 2020 ኦሎምፒክን መሰረት ባደረገ ከተለያዩ ከአዲዳስ፣ ከአይኦሲ፣ ከአኖካ ጠቅላላ ከ6.5 ሚሊዮን ዶላር በላይ በአይነትም ሆነ በ cash የተሰጠ ገንዘብ ተገቢ ላልሆነ ጥቅም ውሏል ብለን ስለምንገምት በሶስተኛ ወገን በፌዴራል ዋና ኦዲተር መስሪያ ቤት በኩል ኦዲት እንዲደረግ ትዕዛዝ እንዲሰጥልን ነው። አራተኛው በፓሪስ 2024 ኦሎምፒክ ውድድር ላይ የተፈጸሙ መሰረታዊ ጥሰቶች አሉ። እነዚህም ላይ ተገቢው ኃላፊነት ይወሰን ነው። አምስተኛውና የመጨረሻው human trafficking ነው ማለት ነው። እነዚህ ናቸው ዋናው የክሳችን ይዘት።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። አንድ እስራኤላዊ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ሌሎች ከፍተኛ ባለስልጣናትን ለመግደል ኢራን በነደፈችው ሴራ ላይ ተሳትፏል በሚል በቁጥጥር ስር መዋሉን የእስራኤል ደህንነት መስሪያ ቤት አስታወቀ። የኢራን መረጃ መንታፊዎች ከትራምፕ የምርጫ ዘመቻ አስተባባሪዎች የወሰዱትን መረጃ ከባይደን የምርጫ ዘመቻ አስተባባሪዎች ጋር ግንኙነት ላላቸው ሰዎች መላካቸውን ኤፍቢአይና የአሜሪካ የደህንነት ተቋማት ገለጹ። ከሊባኖስ ፍንዳታ ጋር በተያያዘ ስሙ እየተነሳ ያለው የጃፓን ድርጅት ዋኪቶኪዎችን ማምረት ካቆመ ዓመታት እንዳስቆጠረ በመግለጽ ራሱን ከጉዳዩ አግልሏል። ለሁለተኛ ቀን በሊባኖስ በደረሱ ፍንዳታዎች 20 ሰዎች ሲሞቱ 450 የሚሆኑ ቆስለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በአካባቢው ከፍተኛ የግጭት መባባስ አደጋ አለ ሲሉ አስጠንቅቀው ሁሉም አካላት ከፍተኛ ጥንቃቄ እንዲያደርጉ ጥሪ አቅርበዋል።
በጣሊያን በጎርፍ ሳቢያ ከ1000 በላይ ሰዎች ተፈናቀሉ። በአገሪቱ ሰሜን ምስራቅ አካባቢ ያሉ ትምህርት ቤቶችም ተዘግተዋል። ዜናዎቹ እኚሁ ናቸው። እስራኤል ዛሬ ከሰዓት በደቡባዊ ሊባኖስ የአየር ጥቃት ፈጸመች። የሄዝቦላ መሪ ሐሰን ነስረላህ እስራኤልን እንደሚበቀሉ ዛሬ ባደረጉት ንግግር ጠቅሰው ትናንትና ከትናንት በስቲያ በሊባኖስ ለደረሱ ፍንዳታዎች እስራኤል ተጠያቂ ናት ብለዋል።
በሺ የሚቆጠሩ ዎኪ ቶኪዎች በጠላታችን እስራኤል ኢላማ ተደርገዋል። በተመሳሳይ ሰዓት ፈንድተዋል። በዚህ የእስራኤል ኦፕሬሽን ጠላታችን ሁሉንም የጦር ወንጀሎች ፈጽሟል። ሁሉንም ሕጎች ደምስሷል። ሁሉንም ቀይ መስመሮች ጥሷል። ጠላት እስራኤል ስሜት የሚባል ነገር አልፈጠረበትም። ሞራል የላቸውም፣ ሕግ አያውቁም፣ ሰብአዊነትም አይገባቸውም።
የእስራኤል መንግስት ቃል አቀባይ ዴቪድ ሜንሰር ቀጣዩን ተናግረዋል።
እስራኤል የተቃጣባትን ጥቃት ለመቀልበስ ሁሉንም እርምጃ ትወስዳለች። የሰሜን ድንበራችን ለማስከበርና ዜጎቻችን ወደ ኑሯቸው እንዲመለሱ ለማድረግ ሂዝቦላህ ላይ የማያዳግም ጥቃት እንሰነዝራለን።
በሊባኖስ የኢትዮጵያውያን በጎ አድራጎት ድርጅት የሆነው እኛ ለእኛ በስደት ምክትል ዳይሬክተርና በቤሩት የምትኖረው እኑ ባለፉት 2 ቀናት በደረሰው ፍንዳታ የተጎዱ ኢትዮጵያውያን ባይኖሩም የዛሬው የአየር ጥቃት ሲፈጸም ቤይሩት ድረስ ድምፁ ተሰምቷል ብላለች።
በአቅራቢያችን የምናውቃቸው they're not Ethiopian። One of our driver የእሱ family የወንድሙ ልጆች አንዱ እጁ ሁለት ጣቶቹ ተቆርጧል፣ ፊቱ ተመቷል። ምክንያቱም they used to have this pager የሚለውን device፣ ምክንያቱም part of Hezbollah members። As ሀበሻ ወይ Ethiopian community ምንድን ነው ያለው ነገር ብትይ፣ እኛ ያው መልዕክት እያስተላለፍን ያለ ነው። ምክንያቱም ሰው የመሰለው ወይ Ethiopians ጋር awareness gap አለ። በስልክ ነው አድርገው እየተፈጠረው ለሚባለው they thought like any ስልክ ስማርትፎን እጃችን ላይ ያለው ስልክ መስሏቸው they panic። So ለ community ው እኛ ባለን በተለያየ የ social media platform ኣችን ያስተላለፍነው like ትክክለኛ ያለው ነገር pager የሚል የምትባሏን ትንሿ device የያዘ ሰው ስልክ ብቻ explode እያደረገ እንደሆነ እንጂ ስማርትፎኖች እጃችን ላይ ያሉ እንዳልሆኑ ያው መረጃ ስንሰጥ ነበረ። ሀበሻ ከ Ethiopian ማህበር ወይም ደግሞ ከ domestic worker የተጎዳ አለ ወይ ለሚለው still information የለም። ምክንያቱም ያንን ስልክ የሚይዝ ሰው ይኖራል ብዬ አላስብም። ካሪ ያለው ድባብ ምንድን ነው ካልሽኝ በጣም የሚያስፈራ ነው። ምክንያቱም
Air strike ኡም የነበረው
ንግግሩን እያደረገ እያለ
በእርግጥ በደቡባዊ ሊባኖስ ውስጥ ነው። አንቺ ቤይሩት ማዕከላዊ አካባቢ ነው ያለ ነው ብለሽኛል። Air strike ኡ
በጣም ነው የሚሰማው። በቅርበት አሁን በቅርበት አቅራቢያችን የሆነ ነገር የተነዳ ሲመስል ድረስ ነው የሚጮኸው የነበረው ድምፁና ደንግጠን like መስኮት ሁሌ የሚሆነ ነገር ሲኖር ክፍት አድርጎ ስለተባለ መስኮቱን ዘግቼ ነበረ። መስኮቱን ከፈትኩ because የነበረው የድምፅ እንትን ያስደነግጥ ነበረ እና like እዚህ ምንድነው like የፈነዳ ወይ የተቃጠለ ነገር አለ ወይ ብትይ ቤሩት ውስጥ no። South Lebanon ላይ የፈነዳው ቤሩት የፈነዳ እስኪመስለን ድረስ ነበረ ድምፅ የነበረው። እንዴ በደንብ ነው። ምክንያቱም ለምሳሌ መጀመሪያ ከፍንዳታው በፊት እንትኑ ምንድነው የ aircraft ኡ ዝቅ ብሎ ነበር ሲበር የነበረው እና በጣም ነበር የሚሰማው ላይ ከጣራችን በላይ የሚበር እስኪመስለን ድረስ ማለት ነው። ከዛ በኋላ ያ የ aircraft ድምፁ በተሰማነው በደቂቃ ውስጥ ደግሞ ፍንዳታው ሆነ ማለት ነው።
ነገሮች እየተባባሱ ሊሄዱ ይችላሉ የሚል ፍርሃት አላችሁ እናንተ? አሁን ምን አይነት ስሜት ውስጥ ናችሁ?
Of course ያስፈራል ያለው ነገር፣ ምክንያቱም በዚህ 2 ቀን ብቻ ያላሰብነው ነገር ነው የሆነው። በዛ ላይ ደግሞ የትም ብንሆን safe መሆናችን we have no guarantee የትም ሆነን safe ስለመሆናችን እና ያስፈራል ያለው ነገር።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።